ሚዛናዊት መቀጠል ትችላለሽ።
አዴና ማሂ እንዲሁም ተመልካቾቻችን፣ በቀጥታ ስርጭት 5 ሰዓት ሲል ስቱዲዮ የጀመረው ፋና ቀለማታችን አሁን ደግሞ እዚህ ሰዓት ላይ ተገኝቷል። በእግረ መንገዳችን 4 ኪሎ አካባቢ ተገኝተን ህጻናትና ወጣቶች ቲያትር ቤት ጎራ ብለን ነበር። አሁን ደግሞ ያለነው እዚህ አትላስ አካባቢ ሻላ መናፈሻ ውስጥ ነው። እዚህ ለምን ተገኘን? አብረን ነው የምንመለከተው። እንደተለመደው ግን ቆንጆ ተወዳጅ ቤተሰብ ነው ወደ እናንተ የማደርሰው። ዛሬ ቤተሰቦች በጣም ብዙ እንደሆኑ እያየሁ ነው። ሰርግም ይመስላል። ንግግር ላይ ነው የደረስኩት። ለማንኛውም ፊት ለፊት ላይ እንደዚህ ያማረ ፖስተር እያየሁ ነው ያለሁት። እንኳን ለ25ኛ ዓመት የድንቅነሽ ኪዳነ ምሕረት የቤተሰብ ማህበር በሰላም አደረሳችሁ ይላል። ከየካቲት 24 2005 ጀምሮ እስከ የካቲት 17 2011 ድረስ ያላቸውን ፎቶ ተመልክቻለሁኝ። እንግባ እንረብሽ መሰለኝ። መክፈቻ ንግግር ይሁን እየተደረገ ያለው ምን እንደሆነ አላውቅም፣ ግን ይዣችሁ ልገባ ነው። እንዴት እንደሚያሳፍር እንዴት እንደሚያስፈራ ልነግራችሁ አልችልም። ከመሰብሰባቸው ባሻገር ደግሞ እንዲህ የራሳቸው ፕሮግራም ላይ ሆነው ድንገት ስንገባ ያለው ስሜት ትንሽ ይከብዳል፣ ግን እንገባለን። ሰላም፣ እንዴት ነሽ? ደህና ነሽ? እንኳን ደህና ቆየሽ።
ለፋና ቀለማት ፕሮግራም አስተባባሪዎች እግዚአብሔር ይስጥልን፣ ሞቅ አድርጋችሁ ተቀበሏቸው።
እናመሰግናለን። እንዴት ዋላችሁ? እናንተን ከዚሁ እንግዲህ ከፕሮግራማችሁ ከንግግራችሁ ስላናጠፍኩ ይቅርታ ጠይቃለሁ። ግን የእናንተን ቤተሰብ እኛም ቤተሰብ አድርገን ተቀላቅለን ቆይታ ልናደርግ ነውና ስለፈቀዳችሁ ስላጋበዛችሁን በጣም እናመሰግናለን። አይናፋር ሆንኩ ያለ ወትሮዬ ንግግሬ ሁላ እንትን ሆነብኝ እጥር እጥርና ልተዋወቅ እርሶን እስኪ ወደዚህ እንዙር።
ትዕግስቱ ባይሳ እባላለሁ። የቤተሰቡ ሰብሳቢ ነኝ። የማህበሩም አባል ነኝ።
አው ከዚህ ቤተሰብ ጋር ቆይታ ያደርጋል ፋና ቴሌቪዥን። ከዚህ ቤተሰብ ምን እንማራለን፣ ምን እናገኛለን የሚለውን ለተመልካች ልናካፍል ነው። እንችላለን አይደል? ሴቶች በዝተውብኛል፣ ግን በጣም ያማምራሉ። ሴቶች ያሉበትና የሚታዩበት ፕሮግራም የደመቀ ተወዳጅ ላይን የሚስብ ነው የሚሆነው አይደል? እርግጠኛ ነኝ ተመልካቾች ቲቪያቸውን ሳይቀይሩ ቻናላቸውን ፋና ላይ አድርገው ይቆያሉ። ምክንያቱም እናንተን የመሰለ ውብ ሰዎች ባታወሩም ትስባላችሁ። ፋታ ወስደን ስንመለስ ከዚህ ቤተሰብ ጋር ቆይታ እናደርጋለን። አብራችሁን ቆዩ፣ ትወዱታላችሁ፣ እርግጠኛ ነኝ። ከማስታወቂያ በኋላ እንመለሳለን። እንግዲህ ተመልካቾቻችን ፋታ ወስደን እንመለሳለን ባልነው መሰረት ፋታ ወስደን ተመልሰናል። እንዲህ ተሰብስበን አምረን ደምቀን፣ አምረው ደምቀው አልልም፣ እኔም አምሬ ያለው አብሬያችሁ። ስለዚህ አምረን ደምቀን ነው ከእናንተ ጋር ቆይታ የምናደርገው። ወደዚህ ቤት እንድመጣ የጋበዘኝን ሰው እየጠበቅኩ ነበረ። አቶ ቢኒያም መጥቷል። እባክህን አቶ ቢኒያም 8222 ላይ ወይም ፋና በመምጣት ቤተሰባችንን ጠይቁ ልትሉ ትችላላችሁ። እኛም እንዲህ ተገኝተን የምንካፈል ይሆናል። እንዴት ነህ ቢኒያም? ወደ ቤተሰብ እንድንቀላቀል አክብረ ስለጠራህን እኛም አክብረን ተገኝተናል። ይሄ ቤተሰብ ማን ነው የሚለውን አንተ አስተዋውቀን።
እሺ፣ እኔ በቅድሚያ ቢኒያም እባላለሁ። ያው እንደምታውቁኝ እኔ ከዚህ ቤተሰብ ተወልጄ ተወልጄ የተገኘው ነኝ እና ስለ ቤተሰቡ የበለጠ information እንድታገኙ አቶ ብርሃኑ እንደሻው አጎቴን ልጋብዛቸውና እሳቸው የተበለጠ information ይነግሯቸዋል።
ያላችሁ አይደል? ሁላችሁም በያላችሁበት ቁጭ ብላችሁ mic ብቻ እንቀባበላለን። እሺ፣ እባክዎ አላስቆመው ጋሼ አረፍ ይበሉልኝ። ባላችሁበት mic ብቻ ትቀባበላላችሁ።
እሺ፣ አመሰግናለሁ። ሁላችንም እንኳን ለዚህ ቀን አደረሰን።
ጋሽዬ አንዴ ይቅርታ፣ ካሁን በኋላ ስልክ ቢጠራ እቀጣለሁ። እሺ፣ ቤተሰብ ጥየቃ ተመልካች የሆናችሁ ታውቃላችሁ፣ ስቆጣ ሳኮርፍ የሚያክለኝ የለም። ስለዚህ ጥለን እንዳንሄድ ስልክ ትዘጋላችሁ። ከኋላ ያላችሁ ሀሳባችሁ እኛ ጋር ይሆናል። ይቀጥሉልኝ ጋሼ።
እሺ፣ የማህበሩን 25ኛ ዓመት ምክንያት በማድረግ ዛሬ እዚህ የተሰበሰብነው የኪዳነ ምህረት ቤተሰብ ማህበር አባላቶች ነን። የኪዳነ ምህረት ምስል ያው እንደምትመለከቱት ሁል ጊዜ አይለየንም እና ስሙም የማህበራችንም ስም የኪዳነ ምህረት ቤተሰብ ማህበር ይባላል። የድንቅነሽ ኪዳነ ምህረት ቤተሰብ ማህበር ይባላል።
የድንቅነሽ ኪዳነ ምሕረት ቤተሰብ ማህበር አባላት የአንድ ቤተሰብ ልጆች ነን። የወዳ ገለቴና የዱሬሳ ጎበና ቤተሰብ ነን። የእኛ አባቶች እዚህ አዲስ አበባ በሚኖሩበት ጊዜ ብዙ ዘመዶቻቸው በተለያየ ሀገር በተለያየ ቦታ እየሄዱ ሊያገኟቸውም ስላልቻሉ የቤተሰብ ማሰባሰቢያ ማህበር እናቋቁም በሚል ብዙ ጥረት አድርገዋል። በጣም ብዙ ደክመዋል። ለተወሰነ ጊዜም ሲያካሂዱ ቆይተዋል። በኋላም ማህበሩ ለተወሰነ ጊዜ አገልግሎቱን አቆመ። ይሁን እንጂ ልጆቻቸው ተቀብለን የነሱኑ አርአያ ተከትለን የቤተሰብ ማሰባሰቢያ ማህበር ብለን ስም ሰጥተነው መተዳደሪያ ደንብ ቀርጸንለት እና ቤተሰቡ በይበልጥ የሚገናኝበት፣ የሚረዳዳበት፣ ስለ ሀገሩም አልፎ ተርፎ ስለ ትውልድ ሀገራቸው፣ ወላጆቻችን ሀሳባቸው የነበረው ትውልድ ሀገራቸውን ስለነበር የነሱ የትውልድ ሀገር በኦሮሚያ ክልል በደቡብ ምዕራብ ኦሮሚያ ዞን ክልል የሶዶ ዳጪ ወረዳ ውስጥ የምትገኝ ዲዲጋ የሚባል አካባቢ ነው። ስለዚህ ለዛ አካባቢ ልማትም የምንችለውን እናረጋለን ብለን ተስፋ እና አንድነት ፈጥረን እየተንቀሳቀስን እንገናኛለን።
ምን ያህል የቤተሰብ አባል አለው የሚለውን ይንገሩኝ እስኪ።
ዋናው ዓላማ ግን የዚህ ማህበር ዘመድ ማሰባሰብ ነው። አሁን አዲስ አበባ ውስጥ በመዝገብ የተያዘ 49 አባላቶች አሉን። የነኛ ቤተሰብ ነው አሁን እዚህ የምንመለከተው ማለት ልጆቻቸው፣ የልጅ ልጆቻቸው። ስለዚህ በዚህ መሰረት አሁን ቁጥራችን እዚህ ደርሷል። ግን ከሀገር ውጭም ያሉ አሉ፣ በገጠርም ያሉት ከኛው ጋር ናቸው። ነገር ግን አዲስ አበባ ውስጥ ያለው የኪዳነ ምሕረት ቤተሰብ ማህበር አባላት ቁጥር 49 ገደማ ነው።
እሺ፣ ማይክ እያስተላለፍን እስኪ ወደዚህ እናምጣ። የተነሳው ማቀበል ሊጠበቅብኝ ነው መሰለኝ። እሺ፣ እሺ። እንደዚህ ስትሰባሰቡ ብዙ ቤተሰቦች ይፈልጋሉ። ልጅ፣ የልጅ ልጅ፣ ትዳር፣ ሁሉም ተሰባስቦ ህብረትን መመስረት ሁሉም ኢትዮጵያዊ ይፈልጋል። ባህላችንም ነው መሰባሰብ አይደል? ከጎረቤትም ከስራም ከሁሉም። ግን እንደ ወረት ይጀመርና 2 ወር 3 ወር ቀጥሎ ከዛ በኋላ የመበተን ሰበብ፣ ስራ መሰባሰብ አለመቻል እንደ ሰበብ ይቆጠራል። የእናንተ ቤተሰብ ግን በየወሩ ተገናኝቶ በአመት አንዴ ሲያከብር 25 ዓመት ሙሉ መዝለቅ የቻለው እንዴት ነው? ለምንድን ነው? እንዴት መዝለቅ ቻላችሁ የሚለውን እስኪ ንገሩን። ቅድሚያ ልተዋወቀው ጋሼ።
እሺ፣ ፍቅሩ ዳኘው እባላለሁ።
እሺ።
እንግዲህ ይሄ ቤተሰብ ቀደም ሲል በጥቂት ሰዎች ነው ይሄ የተመሰረተው። ጥቂት ሰዎች ናቸው ያሉም በህይወት አሉ፣ የሌሉም ደግሞ ነፍሳቸውን መንግስተ ሰማያትን ያዋርስልን። በእውነቱ በስተን እንዲህ ተበስተን የምንገኘው ተጥቂት ጥቂት ሰዎች እዚሁ አዲስ አበባ መጥተው ባፈሩት የልጅ ልጅ ልጅ ቤተሰብ መስርተን ይሄ በተለይ አገር አቀፍ የሆነ ቤተሰብን ለመመስረት እየጣርን ነው። አሁን ባለው እንትን ብዛታችን እየበዛ ነው ያለው። ስለዚህ አሁንም ቢሆን እኛ ወደፊትም ቢሆን እኛ በተቻለ መጠን ከቤተሰብ አልፎ ለሀገርም ለወገንም እንዲሁ በማንኛውም ነገር ለመሳተፍ
ልክ ነው። ግን እሳቸው አሁን አላማውንና ሁኔታውን አስረድተውናል። የኔ መሰረታዊ ጥያቄ ሳትበተኑ ለዘመናት የዘለቃችሁት እንዴት ነው፣ በምንድን ነው የሚለውን እስኪ ንገሩኝ።
ሳንበተን እንዲህ የቆየው ጠንካራ አባላት፣ የጠንካራ የስራ እንትን ስራ አስኪያጅ ወይም ጠንካራ ቤተሰብ ስላለ። ይሄ እርግጥ እንዳልሽው በ3 ወር በ4 ወር የመበተን እንትን አለ። ይሄ ግን ጠንካራ በህይወትም ያሉ አሉ፣ በህይወትም የሌሉ አሉ። ጠንክረው በመያዛቸው ይሄ ማህበር መበተን የለበትም። ባለማወቅ በጋብቻ እንዳይተሳሰር ለማድረግ ጥረት አድርገው ይሄንን እዚህ ደረጃ ላይ ልንደርስ ችለናል።
ጥሩ። እንደው ስትገናኙ ምን ምን አይነት መርሃ ግብሮችን ታከናውናላችሁ? እዚህ ተሰባስባችሁ አሁን እንዲህ ቁጭ ብላችሁ ምን ምን ታደርጋላችሁ?
በፍቅር በፍቅር ተሳስበን ተገናኝተን እንለያያለን። ሁልጊዜ በፍቅር ነን እኛ።
ምን ጊዜም በፍቅር።
ደስ ይላል። አሁንም ጥያቄን አልተረዱልኝም። ስለዚህ ወደ አንቺ ልምጣ። ጥያቄ ገብቶሻል ብዬ ላስብ። መርሃ ግብራችሁ ምን ምንን ያካትታል? እንዲህ ስትሰባሰቡ ምን ምን ትጫወታላችሁ? ምን ምን ትካፈላላችሁ?
በገጠር ያለውን ቤተሰብ እንጠይቃለን። ያለውን ሁኔታ፣ የየቤተሰቡን ያለንበትን ሁኔታ፣ እንዴት ነው፣ ሰላም ነው፣ ጤናው እንዴት ነው ምናምን እንላለን። በቃ የታመመ ካለ እንጠይቃለን። የሞተ ምናምን ካለ እየዞርን እናጽናናለን።
ቤተሰቡ ደህና ነው?
ደህና ነው።
እንዴት ነው?
ደህና ነው።
ሁሉ ሰላም?
ሁሉ ሰላም።
አሁንም ጥያቄን አልተረዳሽልኝም። ስትገናኙ በየወሩ ይህንን ታደርጋላችሁ። ዛሬ እዚህ ቦታ ላይ ምን ይደረጋል ነው ያልኩት። ሌላ ጊዜ ምን አለ? እንዴት ነው? ኮሚቴ ይጠየቅ። በጣም ጥሩ። ቀልጠፍ በይ ነይ። ልጅ ነሽ ብዬ ነው ያዘዝኩሽ። በዛሬ መርሃ ግብራችሁ ምን ምንድን ነው የምታደርጉት? እናንተ በራሳችሁ ፕሮግራም ለተመልካቾች ነው የምትነግሪልኝ።
እሺ፣ ስሜ ትዕግስት እባላለሁ። ያው በአመት ስንገናኝ የምናደርገው የጨዋታ ፕሮግራሞች አሉን። አባቶቻችን ሰብስበው ይመርቁናል። ግብዣ ይኖረናል። ጥሩ ፕሮግራም፣ ጥሩ ከሁላችንም ውስጥ የማይጠፋ ፕሮግራም ነው የምናካሄደው ማለት ነው።
ምን ትጫወታላችሁ? ጨዋታ ማለት?
ከጨዋታ ውስጥ የተለያዩ ጨዋታዎች ለምሳሌ ገመድ ጉተታ አንደኛው የጨዋታ አይነት ነው። ሌላ በጣም ብዙ አሉ።
ዛሬ ምን ያህል ሰው ተገኝቷል?
እንግዲህ ይመጣል ብለን ገና አልመጣም። የቤተሰቡ አባል አልመጣም። ከ100 በላይ ይመጣል ብለን እናስባለን።
እንደሰማሁት ከሆነ በዚህ ቤተሰብ ላይ እርስ በርስ እንዴት ነህ እንዴት ነሽ ከመባባል ባሻገር ልጆች ታለንታቸውን የሚያሳዩበት፣ ጥሩ ውጤት ያመጡ ልጆች የሚሸለሙበት፣ ከኮሚቴው የተሻለ ኮሚቴ አይደለም? ዝም አላችሁ ነው አይደለ?
አዎ በደንብ።
አያችሁ፣ ቤተሰቡን እኔ በደንብ አውቄዋለሁ። Talent ሲባል ብዙ ጊዜ ሙዚቃ፣ ጭፈራ፣ ዳንስ፣ ሌላ ሌላ ኪነ ጥበብ ነው የሚመስለው አይደል? ከዛ ባሻገር ግርም ያለኝ talent አለኝ ያለች ልጅ አለች። Talent ቷ ምን እንደሆነ ልንገራችሁ፣ ንግግር። እስኪ ነይልኝ ውዴ፣ ነይ ሄሉዬ፣ ተመልካቾችን ተዋወቂያቸውና አንቺን talent ለተመልካቾች ነይ እዚህ ጋር ውዴ። ምንድን ነው ንግግርሽ? ምን ልትነግሪኝ ነው ዛሬ? አጥር አድርገሽ እሺ፣ ሙሉውን ሳይሆን ባጭሩ።
እኔ ዛሬ ማቀርብላችሁ ስለ ቤተሰቡ አጭር መግለጫ ነው። እስካሁን ድረስ በ25 ዓመት ውስጥ ስለ ቤተሰቦች እንዴት እንዳሳለፉ፣ በቤተሰቡ ስንት ሰው እንደተመረቀ፣ ለጋብቻ እንደበቃ፣ ስንት የልጅ ልጆች እንዳየ እናገራለሁ ዛሬ።
መግለጫ ማለት እኔ ጠቅላይ ሚኒስትር አብይ ሲሰጡ ነው የማውቀው። ሪፖርት ከሆነ ደግሞ እኔ ነኝ ማቅረብ ያለብኝ ጋዜጠኛ።
በቃ ስለ ቤተሰቡ አጭር መግለጫ።
ጥሩ፣ ንገሪያቸው ለተመልካቾች።
እሺ ሰላም፣ ዛሬ ስሜ ህሊና ማሩ ይባላል። ሰላም የድንቅነሽ ኪዳነ ምህረት የቤተሰብ ማህበሮች፣ የማቀርበው እኔ የደረስኩበትን መረጃ ነው። ይህም ርዕሱ
ያልደረሰችበትን እኔ ይዛለሁ በኋላ።
ይህን ያውቁ ኖራል ነው። ማህበሩ በ1960 ዓመተ ምህረት በ10 አባላቶች እንደተመሰረቱ ያውቃሉ። በመሀልም እየቀዘቀዘ የመጣው ከዛሬ 25 ዓመት በፊት በ1987 ዓመተ ምህረት ወይዘሮ ድንቅነሽ ቦኩ ይህንን የቤተሰብ ማህበር እንዳይፈርስ እንደ አዲስ እንደሰበሰቡንስ ምክንያት እንደሆነ ያውቃሉ። በ25 ዓመት ውስጥ በትምህርታቸው በዲግሪውም በዲፕሎማም እንዲሁም በማስተርስም ጨምሮ ጠቅላላ ከ51 እስከ 55 የቤተሰብ ማህበረቶችን እንዳስመረቀስ ያውቃሉ። በ25 ዓመት ውስጥ ከ23 እስከ 26 የቤተሰብ አባላቶችን ለጋብቻ እንዳበቃስ ያውቁ ኖሯል። ይህ የቤተሰብ ማህበር ከተመሰረተ ጀምሮ ነፍሳቸውን በገነት ያኑርልንና የዚህም የቤተሰብ ሰብሳቢ የሆኑትን ወይዘሮ ድንቅነሽ ቦኩን እንዲሁም በጋብቻ የተቀላቀሉትንም ጨምሮ ከ20 እስከ 25 የሆኑትን የቤተሰብ አባላቶችን በሞት እንደተለየንስ ያውቃሉ። እግዚአብሔር ይመስገንና የሞት መድኃኒት መወለድ ነውና በአዲስ አበባ ብቻ እኔ በደረስኩበት መረጃ መሰረት ማህበራችን 61 ልጆች ተወልደውበታል አፍርቷልም። እውነታው ግን ከክፍለ ሀገር እንዲሁም ከሀገር ውጭ ካሉት ጨምሮ ከ100 በላይ የሚበልጡ ልጆችን መወለዳቸውን ያውቃሉ። አሁን ደግሞ ማህበራችን በአሁን ሰዓት 60 አባላቶችን እንዳሉትስ ያውቃሉ።
እናሳጥረውና 40 አባላት አሉ ተብለናል፣ 60 ሆኗል። ከየት አመጣሻቸው?
ባገኘሁት መረጃ መሰረት ነው።
ባገኘሽው መረጃ መሰረት እሷን ወደ በኋላ ትጨርሽላቸዋለሽ ለነሱ፣ እኛ ሰዓት እንሻማ። ስምሽን ነግረሽናል። እዚህ ቤተሰብ ውስጥ መወለድሽ፣ እዚህ ቤተሰብ ውስጥ መሰባሰብሽ፣ አንቺ ይሄ ጉባኤ መኖሩ ምን ጠቅሞሻል?
ለእኔ ቤተሰቦችን በቀላሉ እንዳውቅ አድርገውኛል። የማላውቃቸውን ቤተሰቦች እንዳገኛቸው አድርጎኛል።
እንደኔ ቤተሰቦችሽን የማታውቂያቸው የሉም ማለት ነው።
በጣም ነው የማመሰግነው። ወደ በኋላ ላይ ደግሞ አለን ሌላ talent የምንመለከተው አይደለ? ከተመረቁ ካገቡ ከመጠየቃችሁ ውስጥ ማንን ልጠይቅ? ወደዚህ ልምጣ እስኪ። ተቀባበሉ። ያዙት፣ እናንተ ጋር ያዙት፣ አንዳችሁ ያዙት፣ ችግር የለውም። ለምን እሷን ጋበዛችሁልኝ? ማውራት ትችላለች? ወሬ ጎበዝ ናት።
ወሬ አልችልም፣ ግን በማግባትም በመመረቅም በመውለድም የሁሉም በረከት ተሳታፊ ስለሆንኩ ይሆናል።
ታዲያ ነው እንደ የምንፈልገው በማግባትሽ በመውለድሽ በመመረቅሽ ውስጥ ይሄ ቤተሰብ ምን ፋይዳ ላንቺ ሰጠ? ምን አበረከተ?
ሁሌ ተነግሮ የማያልቅ አብሮነት አለኝ የምትዩ፣ ምንም ባይኖረኝ እነሱ አሉኝ የሚለው ነገር በራሱ ትልቅ አስተዋጽኦ ነው። ግን ሁሌም ከጎን ያሉ ነግረሻቸው የማጨርሻቸው ብዙ እሴቶች አሉ። ይሄ ነገር እኔም በማስተማርም ትምህርት የግድ የቀለም ብቻ ላይሆን ይችላል። በእርግጥ በቀለሙ ስማር ከጎኔ ናቸው። ስኖርም ሲመክሩ፣ ፍቅርን ሲያስተምሩ፣ ሰው በገንዘብ አይደለም በፍቅር ነው ብሎ ያለምን በፍቅር ከዛ ቀጥሎ የዳሩኝ እነሱ ናቸው፣ ቤተሰቦቼ ናቸው። ስወልድም ከጎኔ ናቸው። እንደገና ስመረቅም ስለዚህ በዚህ ይሆናልና በጣም ደስ የሚለኝ
የቤተሰባችሁ ህብረትና አንድነት ድንቅነሽ ኪዳነ ምሕረት ቢሆንም በዚህ በኪዳነ ምሕረት ማህበር ውስጥ የተለያየ ሃይማኖት ያላቸው ከፕሮቴስታንትም ከሙስሊምም እንዳሉ አውቃለሁ። መነሻችሁ የመጣችሁበት የቤተሰብ እንትን ቢሆንም በጋብቻ ከብዙ እንደተዋለዳችሁም ሰምቻለሁ። እያንዳንዱን ብጠይቅ ሰዓት እንዳልሻማ ብዬ ነው ራሴ ከሰማሁት ለተመልካች ራሴ እያጋራሁ ያለሁት። ደስ የሚል ቤተሰብ ውስጥ ነው የገባ ነው። ፍቅራችሁ፣ አንድነታችሁ፣ ብዛታችሁ በጣም ደስ ይላል። ታለንት ግጥሟ በጣም አጭር መሆኗን አይቻለሁና ነይ እስኪ ውዴ ራስሽን አስተዋውቂንና ያቀረብሽልን ለዚህ ቤተሰብ ያቀረብሽውን ነገር ለተመልካችም አጋሪልኝ።
እሺ፣ ስሜ አበባ አለማየሁ ይባላል።
አበባ ስንት ክፍል ነሽ?
7።
7። በጣም ጎበዝ ተማሪ ነሽ። እስኪ እዛ ይታዩሻል ተመልካቾች።
አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ኮከበኛ ፍሬ። ዶክተር ፕሮፌሰር እሺ።
ማይኳን አድርገሽ ጮክ ብለሽ።
ዶክተር ፕሮፌሰር ሙዚቃ አቀንቃኙ ጥበበኛ ናቸው ኮከበኛ ልጆች። እምቅ ኃይላቸውን ጥበብን አንግበው በጥበብ ተሞልተው ዓለምን ሲያስቃኙ ጀግንነታቸውን በስራ አገኙ። ምስክር ሆነዋል ጥበብን ሲያስቃኙ። አንጀቴን ቆርቁሮ ልጽፍ ያነሳሳኝ ወጣሁኝ ወረድኩኝ ያ ፍቅራቸው ገዛኝ። ስምሽ ተለውጧል ሀገራችን ዛሬ እሷ ባፈራችሁ በእኛ ጀግኖች ፍሬ።
ጎበዝ የኔ ቆንጆ ጎበዝ። ልጆቻችሁንም የእናንተን ፍቅር ልጆቻችሁንም የእናንተን ድፍረትና ወኔ እያስተማራችሁ እያሳደጋችኋቸው ስለሆነ ዜጋ እያፈራችሁ ነውና አመሰግናለሁ። ተመልካቾቻችን በፋና ቀለማት የቤተሰብ ጥየቃ በቀጥታ ስርጭት ሻላ መናፈሻ ውስጥ ተገኝተን ከዚህ ቤተሰብ ጋር ነው ቆይታ እያደረግን የነበረው። ሌሎች ቤተሰቦች ወደ እናንተ እንድንመጣ የምትፈልጉ 8222 ላይ ኬን በማስቀደም ጠይቁ ልትሉን ትችላላችሁ። ሁላችሁንም እጠይቃለሁኝ። ከመርሃ ግብሩ ኮሚቴው ካዘጋጀው መርሃ ግብር አንዱ ማብቂያችሁ ምርቃት ነው። እባክህ ኮሚቴ ናና አስመርቀህ ልውጣ። ያው ምርቃት አድናቂ ወዳጅ ነኝ። እችን ያዝና ቶሎ ብለህ አንድ ደቂቃ ናት ያለችኝ ወደ ምርቃት።
ታላላቆች ሰብሰብ በሉና አንድ ጊዜ ቢመርቁ ደስ ይለናል።
እንቁም እኛ አይደል? አይቆምም። እሺ
እሺ፣ እስቲ እባክዎትን።
ሰዓት ስለሌለን አትገባበዝ፣ ቶሎ በሉልኝ ማማ።
እሺ ልቁም።
እንደለመዳችሁት እስከ ዛሬ።
በሰላም ያሳደረን በሰላም ያውለን፣ ከክፉ ይሰውረን።
አሜን።
ቤተሰቦቻችን እንደዚሁ ሺህ ይሁኑልን፣ ይኑሩልን፣ ሀገራችንን ሰላም ያርግልን፣ እድሜ ጤና ይስጥልን። ልጆቻችን ተባረኩልን፣ ዘራችሁ ይባረክ፣ ኑሩልኝ ልጆቼ።
አሜን።
እኔ ባጎደልኩት መድኃኔዓለም ይሙላ።
አሜን።
በባይም በጉርዝም
ጨረሱ? እሺ። ሁሌ የሚደረገው ይሄ ነው መርሃ ግብሩ።
አዎ።
ኬር ስትሉ የሚቀጥል ነገር ያለ መስሎኝ ሰፋል።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? እንኳን ደህና መጣችሁ።
አሜን።
ቤተሰቡም እንግዶቹም እንኳን ደህና መጣችሁ።
አሜን።
እግዚአብሔር በሰላም ያውለን፣ በሰላም ያሳድረን።
አሜን።
ሌሊቱን ቀኑን የባረከ ማምሻውን ባርኮ ቀድሰ ያሳድረን።
አሜን።
ይሄን ቀን የተባረከ አድርጎ አገራችን ሰላም ያርገው፣ ያፋቅረን፣ ያዋደን።
አሜን። አሜን። አሜን።
አገር ሰላም ሲሆን ነው ተሰባሰብ ነው አይደለም እንዴ?
እውነት ነው።
አገራችን ሰላም ያርገው።
አሜን።
ኬሪፉን ሁልጊዜም ኬር ኬር ይሁን።
እኔም ልመርቅ፣ ከቁጥር ያጉላችሁ፣ እንዲህ እንደበዛችሁ ደግሞ ሌላ ጊዜ ለመምጣት ያብቃኝ። 50ኛ 100ኛ ስታከብራችሁን ማህላችሁ ያርገን። ተመልካቾቻችን ባህሉ ደንቡ ሶስት ነው ተብዬ ሶስተኛውን በገዛ ፈቃዴ ወስጃለሁ። ይቅርታ አድርጉልኝ። የነበረን ቆይታ ይህንን ይመስላል። ስለተከታተላችሁ አብራችሁ ስለነበራችሁ አመሰግናለሁ። ከቤተሰቡ ጋር ቆያለሁ። ምንም ማድረግ አልችልም። ሰላም ዋሉ።
እናመሰግናለን ኢዛናዊ።